ይህ ናህል ሳይንስ ነው። እንኳን ደህና መጣችሁ። ዛሬ የምናየው ስለ human brain ይሆናል። Human brain structure ኡንና function ኑ ምን አይነት ተግባርና ምን አይነት structure ኦች እንዳላቸው እናያለን። Anatomically እና በ physiologically aspect ማለት ነው። ስለዚህ አብራችሁን ቆዩ እላለሁ። መጀመሪያ human brain ስንል ከየት እንደሚነሳ አጠር ያለ human brain ስንል ከ central nervous system ወይም የነርቭ ማዕከላዊ center ከምንለው ማለት ነው። CNS ወይም central nervous system ከምንለው እነሱ ሁለት አካላቶች ይኖሩታል። እነሱም አንደኛው brain ሲሆን ሁለተኛው ደግሞ spinal cord ማለት ነው። Spinal cord አንደኛው brain የምንለው አንጎል ሲሆን ሁለተኛ spinal cord ህብለ ሰረሰራችን ማለት ነው። ዛሬ የምናየው እኛ ስለ brain ይሆናል። Brain ን ምን ምን ይይዛሉ እነሱና ምን ምን ይይዛል በ brain ውስጥ የሚሉትንና ምንድን ነው ስራቸው የሚለውን አጠር አድርገን እናያለን። Brain የምንለው ውስጥ ምን ምንን ዛሬ የምናያቸው cerebrum የሚባል part ይኖረዋል። Cerebellum አለው። ሌላ ደግሞ diencephalon የሚባልና brainstem እነዚህን ነው አጠቃሎ የሚይዘው ማለት ነው። Cerebellum፣ diencephalon፣ brainstem የሚባሉትን።
በአጠቃላይ brain ምን ምን structure ይይዛል የሚለውን በስዕል እንመልከት። ይህ ከላይ የምታዩት ትልቁ part cerebrum የምንለው ነው። Cerebrum ትልቁ part ከላይ ማለት ነው። ሁለት በቀኝና በግራ ሆኖ የምናገኘው ከላይ ያለው። አሁን ይህን የምናየው በ lateral በኩል ነው፣ በጎን በኩል ማለት ነው። ከመስመሯ በላይ አሁን ከዚህ መስመር በላይ ያለው part ማለት ነው። ይህ ትልቁ። ከሱ በታች ደግሞ እቺ ትንሿ part የምታዩት እቺ ትንሿ cerebellum ነው የምትባለው፣ በ posterior ያለው ማለት ነው። ደግሞ brain stem የምንላቸው part ናቸው። Midbrain፣ pons እና medulla oblongata ይባላሉ።
እሺ፣ አሁን እዚህ ላይ ደግሞ የምናየው የመጀመሪያው part cerebrum የሚለውን ነው። Cerebrum የምንለው ይሄኛው ትልቁን የ brain part ነው። በዚህ የምናየው በ lateral view ነው። Cerebrum ይሄኛው ትልቁ part ሲሆን እሱ ላይ ደግሞ የምናገኛቸው feature ኦች ከላይ የምናገኛቸው structure ኦች አሉ። እነሱን ለማወቅ መጀመሪያ ማወቅ ያለባችሁ ነገሮች gyri እና sulci የሚባሉ ነገሮች አሉ። ሁለቶቹን ነገር ልንገራችሁ። እዚህ ላይ እንደምታዩት በትክክለኛውን ላሳያችሁና እዚህ ላይ የምታዩቸው አበጥ አበጥ ያሉ part ኦች አሏቸው። Brain እንደምታውቁት smooth አይደለም፣ smooth ወይም ለስላሳ አይደለም። ምን አይነት አለው? ወጣ እንደዚህ አይነት አሉት፣ ወጣ ወጣ ያሉት part ኦች አሉት ማለት ነው። እነዚህ ወጣ ያሉት part ኦች የሚባሉት gyri ነው የሚባሉት፣ gyri ይባላሉ አጠቃላይ ማለት ነው። አንደኛዋ gyrus ነው የምትባለው። አንደኛዋ ያበጥ ያለች ከሆነች gyrus ትባላለች። አጠቃላይ ሲሆን gyri እንላቸዋለን፣ plural ኡ ማለት ነው። እችኛዋ ጎድጎድ የምትለው part ደግሞ፣ ጎድጎድ የምትለዋ part እችኛዋ ማለት ነው። ጎድጎድ የምትለው ደግሞ sulcus እንላታለን። Sulcus እንላታለን አንዷን። አብዛኝ ብዙ ሲሆን ደግሞ plural form ኡ ደግሞ sulci ነው ማለት ነው። ይህንን መጀመሪያ ማወቅ ያለባችሁ ነው። ይህን ካየን በኋላ structure ኡን ለመናገር ቀላል ይሆናል። አሁን ለምሳሌ እዚህ ላይ መመልከት ትችላላችሁ። በዋናነት የሚታዩት ከላይ ሁነን ስናይ ማለት ነው። ይሄኛው የምታዩት ይሄኛው ትልቁ ተለቅ ያለ አንድ መስመር አለ። ይሄኛው መስመር ምን ይባላል መሰላችሁ? Central sulcus እንለዋለን። Central sulcus የምንለው central sulcus እንለዋለን። እሱ part ለምንድን ነው እንደ landmark ነው የምንጠቀምበት? ምንድን ነው የሚያደርግልን? አራት lobe ኦች major ላይ አራት lobe ኦች አሉ ብለናል። እነሱ major አራት lobe ኦቹ ልክ ባለፈው ቪዲዮ ላይ አይታችሁ ከሆነ human skull ን አጥንቱን ማለት ነው፣ የራስ ቅልን አጥንት የሚሰሩትን ስናይ ልክ ያንን አይታችሁ ከሆነ እዚህ ላይ በጣም ቀላል ነው ስማቸው የሚሆነው፣ ምክንያቱም እዛ ላይ ያለው ስም በዚህ ላይ አብሮ ነው የሚወርደው ማለት ነው። ይሄኛው ፊት ለፊት ላይ ይችኛዋ central sulcus ብለናል። ከ central sulcus ወደፊት ያለው part frontal lobe ነው የምንለው። ይሄኛው መስመሯ ወይም ከ central sulcus ወደፊት ያለውን part frontal lobe ስንለው ከ central sulcus ደግሞ ወደኋላ ያለውን ይህን part parietal፣ central sulcus ኡ በስተጀርባ ያለውን parietal lobe እንለዋለን። እዛ አካባቢ ድረስ ይደርሳል። እቺ ቢጫዋ part የምታዩት ማለት ነው እዚህ ድረስ ያለችው። ከታች በኩል ደግሞ የመጨረሻ ላይ የምታዩት occipital lobe ይባላል። ይሄኛው ደግሞ ታች ላይ ያለችው temporal lobe እንላታለን ማለት ነው። እነዚህ አራቶቹ majorly የምናገኛቸው lobe ኦች ናቸው። በዋናነት ያልነው ሁለት sulcus ኦች አሉ በዋናነት ከላይ የሚታዩት ማለት ነው። ይሄኛው ከጎን በኩል የምታዩት lateral sulcus ይባላል። ይሄኛው መካከል ላይ የምታገኙት central sulcus ነው የሚባለው። Central sulcus የሚባለው ይሄኛውን ከፊት ያለውን frontal lobe ኡንና ከኋላ ደግሞ parietal lobe ኡን ይከፍላል ብለናል። ይችኛዋ ደግሞ ታች ያለችው ይችኛዋ Temporal lobe ነች። ስለዚህ central sulcus ከሆነ frontal ኡን ከ parietal lobe ጋር የሚከፍልልን ነው ማለት ነው። ይችኛዋ ደግሞ lateral sulcus ወይም አንዳንድ መጽሐፎች ላይ sylvian fissure ትባላለች። እሷ lateral sulcus የምትከፍልልን temporal lobe ኡን ከ frontal እና ከ parietal lobe ጋር የምትከፍልልን ቦታ ነች ማለት ነው። ስለዚህ ይህንን ካየን እዚህ ላይ ያሉትን አሁን structure ኦች እነዚህ ከፍ ያሉት አበጥ ያሉት ምንድን ናቸው ያልነው gyri ናቸው የሚባሉት ብለናል። አንዷ gyrus ትባላለች እያንዳንዷ። ይህኛው መካከላቸው ላይ ደግሞ እንደዚህ groove ነው የሚባለው። Sulcus ማለት groove ማለት ነው፣ ጎድጎድ ያለ ቦታ ማለት ነው። እነሱ sulcus እንላቸዋለን። ስለዚህ እዚህ ላይ የምታዩት ይሄኛው central sulcus ነው ብለናል። ከ central sulcus ኡ ጎን ወደፊት የምታገኟት ይችኛዋ አንድ gyrus አለች፣ ተለቅ ያለች እቺ በዚህ ቀዩዋ። እሷ gyrus ምን ትባላለች? Precentral gyrus ትባላለች። Precentral gyrus እንላታለን። ያ ማለት ከዚህ ከ central sulcus ፊት ማለት ናት። Precentral gyrus። ከዚህ ደግሞ ከ central sulcus ኡ በኋላ ደግሞ የምናገኘው ይሄኛው አንድ ትልቅ gyrus ምን ይባላል? Postcentral gyrus ይባላል። አሁን እነዚህን structure ኣቸው ነው እየተናገርን ያለ ነው ማለት ነው። እነዚህ structure ኣቸው ናቸው። አሁን ምንድን ነው function ኣቸው የሚለውንም በዛው እያየን እንሂድ። ይኛው precentral gyrus የምንለው ከፊት ያለው part ማለት ነው። በዋናነት አንደኛው እንደዚህ የታወቀበት ምክንያት ከፊት ያለው አንዱ part primary motor cortex ነው የሚባለው። Primary motor cortex ማለት እኛ የሆነ እጃችንን ለማንቀሳቀስ፣ እግራችንን ለማንቀሳቀስ ሊሆን ይችላል የምንጠቀመው፣ የሚጠቅመን ማለት ነው cortex ይህኛው primary motor cortex የምንለው ነው። ይህ functionally physiologically ስናይ በዛ ነው የሚሰራው ማለት ነው። ከ central sulcus ደግሞ ወደኋላ ስታዩት ደግሞ ይሄኛው አንዱ ትልቁ gyrus አንደኛው part ይሄ ማለት ነው postcentral gyrus የምንለው ስራው ዋነኛ ስራው ምንድን ነው? ይሄኛው ሞተር ነው ብለናል አይደለ? እኛ የምንሰራውን ነገር የምናዘው ማለት ነው። እዚህ ላይ ደግሞ sense የምናደርገውን primary somatosensory cortex ነው። Primary somatosensory cortex፣ ያ ማለት primary somatosensory cortex ለምሳሌ እሳት ነገር ላይ ነካ ብናደርግ እጃችንን ያ ሙቀቱ sense አድርገን ሙቀቱን መልእክቱ የሚደርሰው ቦታው የትኛው ነው ማለት ነው? ይሄ ነው። ይሄ ነው የዚህ ስራ በዋናነት primary somatosensory cortex ነው፣ sense ለማድረግ ነው። እዚህ ላይ በአጠቃላይ ስናይ frontal cortex motor movement ጋራ ነው። ሞተር ወይም የእጅ ማንቀሳቀስ ላይ እኛ በማዘዝ ማለት ነው። Parietal lobe ኡ ደግሞ ጠቅለል ስናደርግ sense ነው፣ sensory cortex ነው የምንለው። እዚህ ላይ የምታዩት ደግሞ አለ ከዋናቺ primary motor cortex ብለናል። Frontal lobe ላይ ያለውን ብለናል አይደል? ከ primary motor cortex ቀጥሎ እዚህ ላይ ይሄንን ደግሞ association cortex እንለዋለን ወይም motor association cortex ማለት associate ነው የሚያደርግልን። ምንድን ማንን ነው? ዋና primary ነው ብለናል። የ primary የዋናውን የእሱን ስራ የሚያስተካክል ማለት ነው። እንዴት አድርገን ለምሳሌ አሁን እጃችንን እናንሳ ብንል እጃችንን ለማንሳት እንዴት አድርገን እናንሳው ያንን ነገር ማለት ነው። እንዴት ብናስተካክለው ያንን part ደግሞ associate የሚያደርግልን ሞተሩን motor association cortex እንለዋለን እዛ አካባቢ ያለው ማለት ነው። እዚህ ላይ ደግሞ ሁለት structure ኦች ሌላ ይኖራሉ። እዛ አካባቢ frontal eye field የምትባል ቦታ አለች። እዛ አካባቢ structure ማለት ነው። Frontal eye field የምትባለው structure የምትጠቅመው functionally ማለት ነው አይናችንን አሁን ለምሳሌ አንደኛው አይናችን ወደዚህ ቢዞር ሁለተኛውም አይናችን አብሮ ወደዚህኛው ይዞራል ማለት ነው አይደል? ስለዚህ ይህንን የሚያደርግልን እሱን ሊያደርግልን የሚችለው frontal eye field የምትባለው structure ናት። እሷ የምትገኘው frontal lobe ላይ እዚህ አካባቢ ነው የምትገኘው። ፊት ለፊት ላይ ደግሞ የምናገኘው prefrontal cortex ይባላል። ይህ ሰው መሆናችንን ከሌሎች እንስሳት መለየታችንን የሚያሳየን ወይም የእሱን የሚገልጽልን part prefrontal cortex ነው የምንለው። እሱ structure ኡ ምንድን ነው የሚያደርገው? ዋና judgment ን፣ learning ን፣ judgment ን አለ critical thinking ን እሱን የሚሰራልን part prefrontal cortex የምንለው frontal lobe ላይ ፊት ለፊት ያለው ነው ማለት ነው። ከኋላ ደግሞ እዚህ ላይ ስንመለከት እችኛዋ central sulcus ነው ብለናል። ከ central sulcus በኋላ ያለው ይሄ primary somatosensory cortex ነው ብለናል። Sense የምናደርገው primary first ማለት ነው ዋናው። ከሱ ቀጥሎ ደግሞ ልክ አንድ primary ካልን እሱን ተከትሎ የሚኖሩት ምን አሉ መሰላችሁ? Association cortex አሉ አብረው ማለት ነው። ስለዚህ ይሄኛው part ደግሞ association cortex የ somatosensory association cortex ነው እዚህ ላይ የምናገኘው። እሱን አሁን sense ያደረግነውን ነገር Associate አድርጎ አገናኝቶ የት ቦታ ነው ምናምን የሚለውን ነገር አብሮ አያይዞ የሚሰራልን part ይሄ somatosensory association cortex እንለዋለን ማለት ነው። እዚች ላይ ከኋላ ላይ የምታዩት ደግሞ አለች አይደለ? ይችኛዋ part የምትከፈልባት አለች። እሷን መክፈያዋ part sulcus ዋ ምን እንላታለን? Parieto occipital sulcus ልንለው እንችላለን። ሁለቱን የሚከፍልልን ማለት ነው። ይሄኛውን sulcus ኡን። ይችኛዋ ምንድን ናት? Occipital lobe የምንላት ናት። Occipital lobe ደግሞ የምንለው ዋናነት ስራው ምንድን ነው? በዋናነት እዚህ ላይ መጀመሪያው አካባቢ ምንድን ነው? Visual ወይም አሁን የምናየውን ነገር ምስል የሚከስትልን እይታችንን ማለት ነው። የምናይበት የምናየውን ነገር ምስል የሚከሰትልን ቦታ ይሄኛው occipital lobe ላይ ነው ማለት ነው። Occipital lobe ላይ የምታዩት ይቺ የመጀመሪያዋ part ይችኛዋ መጀመሪያ ላይ የምናገኘው primary visual cortex እንለዋለን። ከ primary visual cortex ቀጥሎ ደግሞ association visual cortex እንላቸዋለን ማለት ነው። እሱን associate የሚያደርግ ይኖራል። እሺ፣ እዚህ ላይ ደግሞ የምናያት ይችኛዋ temporal lobe ነው ብለናል። Temporal lobe ላይ temporal አጠገብ ምንድነው የምናገኘው? ጆሯችን አለ አይደል? በዚህ ስለዚህ primary auditory cortex ነው ማለት እንችላለን። ይሄንን primary auditory cortex ወይም የመስሚያ lobe ነው ማለት ነው። ይሄ primary auditory cortex ነው ወይም የመስማት በዋናነት የሚሰራልን temporal lobe ላይ ያለውን ነው ማለት ነው። እሺ፣ ሌላ ደግሞ ሁለት structure ኦች አሉ። እዚህ ላይ ፊት ለፊት ላይ የምታገኟት በተለይ በ dominant hemisphere የሚባላል። Dominant hemisphere ማለት cerebral hemisphere ካልን የ cerebrum ን part ማለት ነው። እነሱን በቀኝም በግራም በኩል ናቸው አይደል? በሁለቱም በኩል ነው ያሉት። ይህም በ lateral በኩል ስለምናየው ነው። ስለዚህ ይሄኛው በ dominant hemisphere ማለት ለምሳሌ ቀኝ እጅ የሆነ በቀኝ እጅ የሚጠቀም dominant hemisphere ኡ በግራው በኩል ያለው ነው ማለት ነው። እንዲሁም ደግሞ ስለዚህ በ dominant በ left በኩል የሚገኙ ሁለት structure ኦችን ልንገራችሁ። እነሱም አንደኛዋ ቦታ ይችኛዋ ቦታ ናት የምታዩት frontal lobe ላይ የምትገኘው Broca's area ትባላለች። እሷ Broca's area የምትባለው ዋና ጥቅሟ motor movement of speech ን የምናወራውን ነገር ማለት ነው። እሱን ነው የሚሰራልን ይችኛዋ Broca's area የምትባለው ናት። ከኋላ በኩል ደግሞ የምታዩት ይችኛዋ part ከ parietal እና ከ temporal lobe ጋር ሁለቱም ጋር ይገናኛል። ይህኛው part ማለት ነው Wernicke's area ነው የሚባለው። Wernicke's area የምንለው ደግሞ ዋና ምንድን ነው የሚያደርገው? Comprehend ነው የሚያደርግልን፣ የምንሰማውን ነገር comprehend አድርጎ አቀናጅቶ የሚይዝ ማለት ነው። ለምሳሌ አሁን እሱ ይሄኛው ጉዳት ቢደርስበት፣ Wernicke's area ላይ ጉዳት ቢደርስበት receptive aphasia ነው የሚባለው። ምንድነው የሚያደርገው? ሰውየው በሚያወራበት ሰዓት ወሬው fluent የሆነ ይሆናል ወይም ምንም ያልተቆራረጠ እንዲህ በትክክል ማለት ነው። ነገር ግን sense አይሰጥም። ምክንያቱም comprehend ያልሆነ ነው። ቃላቶቹ ዝብርቅርቅ ያለ ነው። Brain ብለን brain፣ እርሻ፣ ሰው፣ ወረቀት፣ ይህን ያልተገጣጠመ ነገር ያንን ከሆነ እንደዚህ አይነት ችግር ሊያመጣ ይችላል። ያ ይሄኛው Wernicke's area ነው የምንለው ማለት ነው። እሺ፣ እነዚህ cerebrum ን part በ lateral view ነው አይደለ? በ lateral view አይተን ነው ያየነው። አሁን ደግሞ ሌላ በ medial በኩል brain ን መሀል ለመሀል ወይም በ sagittal plane slice አድርገን ቆርጠን ማለት ነው መካከል የምናየው ይኖራል። ያንን ስናይ እነዚህ cerebrum ን ብቻ ሳይሆን diencephalon ያልናቸው ሁለት diencephalon ያልነውን part ም እናያለን ማለት ነው። ሌላ አንድ ነገር የምነግራችሁ ይሄኛው primary motor cortex ይሆናል ይባላል ብያችኋለሁ አይደለም? Motor cortex ነው frontal lobe። ይሄኛው ደግሞ somatosensory cortex የምንለው receptive ወይም sense የሚያደርግልን ነው ብለናል። እና ምን ያደርጋል? Cerebrum ስራው ዋናው በቀኝ በኩል ያለው cerebrum ምንድነው የሚያደርገው? የሚያዘው ወይም የሚቆጣጠረው በግራ በኩል ያለውን የሰውነታችንን ክፍል ነው። በቀኝ በኩል ያለው ደግሞ በግራችን ያለውን የሰውነት ክፍል ነው። በተቃራኒ ነው የሚቆጣጠሩልን ማለት ነው። ይሄኛው በ cerebrum ን ነው ያልኩት፣ cerebrum ማለት ነው። Cerebellum ሳይሆን cerebrum ነው። እሺ፣ አሁን ደግሞ በ medial ወይም በ sagittal section አድርገን እንመልከት። እሺ፣ ይህ ደግሞ የምታዩት በዚህ በኩል ያለው brain ን በ medial በኩል በውስጥ በኩል ስናየው ማለት ነው። ያ ማለት እዚህ ላይ እንደምታዩት sagittally መሀል ለመሀል ማለት ነው። Brain ን ለሁለት ብንከፍለው አንደኛ በቀኝ በኩል ያለ Right cerebral hemisphere እና በግራ ደግሞ left cerebral hemisphere ብለን ለሁለት እንከፍለዋለን ማለት ነው። ይህንን በ sagittal plane ስንከፍለው፣ ስለዚህ ይሄ በውስጠኛው በኩል ያለውን ሲታይ ነው። ይችኛዋ ሁለቱን የ right እና የ left ን cerebral hemisphere ሁለት የምታገናኝ ቦታ አለች። ሌላኛው ለብቻቸው ነው። አሁን እዚህ ላይ ማየት ይቺ part ማለት ናት። አሁን እዚህ ላይ ላሳያችሁ። ይሄኛው part ይታያችኋል። ይሄኛው የ cerebrum ነው አይደል? የ cerebrum part ነው ይሄኛው ከዚህ ጀምሮ ያለው። እና እዚህ ላይ የምታዩት ይሄ ፊት ለፊት ያለው ይሄኛው frontal lobe ያልነው ነው። ይሄኛው ፊት ለፊት ያለችው ማለት ነው። ይሄኛው ደግሞ parietal lobe ያልነው ነው። ከዚችኛዋ ከ parieto occipital sulcus በስተጀርባ ያለው ይሄኛው occipital lobe ያልነው ማለት ነው። እዚህ ላይ እንደምታዩት gyrus ኡ እንዳለ ቁጭ እንዳለ ነው አይደል? ይሄ የተገመሰ ነገር አይደለም። መካከሉ ክፍት ነበር ማለት ነው። የ right ና የ left ን ስታዩት መካከል ላይ ክፍት አለው፣ ክፍተት አለው ማለት ነው። ያ ክፍተቱ ቦታ longitudinal fissure ነው የሚባለው። Longitudinal fissure ማለት ሰፋ ያለ ማለት ነው። Sulcus ስንል ታውቃላችሁ፣ sulcus ስንል እንደዚህ አይነት ናት አይደለ? ከዚች ጋር ያለችው ናት። Fissure ደግሞ ሰፋ ያለ ማለት ነው። ከዚህ ሰፋ ያለ part ነው። ይሄኛው fissure ነው የምንለው። ስለዚህ ሁለቱን የ right እና የ left ኡን የሚከፍልልን መካከል ላይ ክፍተቱ ቦታ fissure ነው። ግን ሁለቱ የተለያየ አይደለም። መካከል ላይ የሚያያዝበት አለ። የቀኝና የግራው cerebral hemisphere ኦች ማለት ነው። Cerebrum ኦች ይቺ ናት። ይቺም corpus callosum ነው የምትባለው። እንደምታዩት ይችኛዋ corpus callosum የምትባለው ሁለቱን የቀኝና የግራ የሚያገናኝበት ቦታ ማለት ነው። እዛው ላይ አንድ እንትኑን ይሄኛው corpus callosum እንደዚህ ነው። ከቀኙን ወደ ግራ የሚያገናኝበት ቦታ ነው። እዚህ ላይ ሌላ structure ማሳያችሁ እዛ አካባቢ ይሄኛው ይሄ part ምን ይባላል? Diencephalon ያልናቸው part ኦች ነበሩ አይደለ? እሺ፣ እነዛ diencephalon ያልናቸው part ኦች ምን ምን አሉ? እዚህ ላይ መካከል ላይ የምታዩት ይችኛዋ ክቧ እንቁላል የምትመስለው ክቧ thalamus ትባላለች። እቺ ማለት ነው thalamus ናት እሷ። እዚህ ላይ ደግሞ ያለው ይችኛዋ ማለት ናት። ከዚች በታች ያለችው እቺ hypothalamus ነው የምትባለው። እዚች ጋር ከኋላ ደግሞ የምታዩት እዚች ጋር አለች፣ እቺ epithalamus ትባላለች። Epithalamus ትባላለች። እዚች ጋር structure አለች። እዛ epithalamus ላይ የምትባለው ላይ pineal gland ነው የምትባለው። Pineal gland የምንላት structure ሯ function ኗ ሜላቶኒን የሚባለውን ሆርሞን በማመንጨት የመንቃትና የመነሳት አይደለ የ day ና night የሚለውን shift ያንን የሚቆጣጠርልን ሜላቶኒን የምትባለውን እሷን የምታመርትልን pineal gland የምንላት እሷ የምትገኘው በ epithalamus የምንላት ናት ማለት ነው። እዚህ ላይ ደግሞ ይሄንን የምናየው ክቡ part ያልነው እንቁላል የሚመስለው thalamus የምንለው ነው። Thalamus የምንለው relay station፣ እንደ relay station እንጠቀምበታለን። ይሄ thalamus የምንለው እንደ relay station ስንል እንደ ለምሳሌ እኔ የምላችሁ እንደ መናኸሪያ ነው እንትን የምለው bus station ማለት ነው። እንደ መናኸሪያ የምናየው እንዴት ነው? ከታች sense ስታደርጉ ማለት ነው፣ የሆነ እሳትም ነካችሁ ምንም አላችሁ ያንን sensory cortex ሁሉንም የትኛውንም አጠቃላይ impulse ወይም መልእክት በነርቭ አማካኝ የሚመጣው መልእክት እዚህ ላይ አርፎ ነው ከዚህ ቦታ ከዛ ካረፈ በኋላ ወደ ተለያዩ ወደ cerebral cortex የሚሰራጨው ማለት ነው የሚሄደው። እና ስለዚህ ይህን እንደ relay center ነው የምንለው። ግን አንድ exception አለ። Olfactory nerve የሚባለው የማሽተትን የምንጠቀምበት እሱ በዛ አያልፍም። እሱ ብቻ ነው የማያልፈው እንጂ ሌሎቹ በዛ አድርገው ነው የሚያልፉት። እንደ relay station ነው ወይም relay center ነው ጥቅሙ ማለት ነው። Functionally thalamus ን ስናይ እሱ thalamus ሁለት ነው። አንድ በሁለት ስንከፍለው አንደኛው በቀኝ አንደኛው በግራ ሆኖ እናገኘዋለን ማለት ነው። እሱን ሁለት የምታያይዝልን ቦታ ደግሞ አለች። አያት ይቺ part ማያያዣ ናት። እንደዛው የተቆረጠች መሆኑ ይታያል። እሷ part ደግሞ ምንድነው የምትባለው? Intermediate mass ትባላለች። እሷ intermediate mass ወይም intermediate commissure እንላታለን። እሷ ማለት ነው intermediate commissure እንላታለን። ሁለቱን የምታገናኝልን ነች። እዚች ጋራ ከሱ ስር ደግሞ የምታዩት ይሄ part hypothalamus ነው የሚባለው። Hypothalamus የምንለው ደግሞ እሱ የሚያደርግልን ይኸው ተመልከቱ። Hypothalamus የምንለው አንድ ነው። በሁለቱም part በኩል አይደለም የምናገኘው፣ እንደ thalamus ኡ አንድ structure ናት። እሷ hypothalamus የምንላት ዋና structure ሯ እሷ ስትሆን functionally ደግሞ regulates food and water intake ን regulate ያደርግልናል። አሁን የመጥማት የመራብን ተጠማን ተራብን የሚለውን የሚባላል መጠማታችንን እና የ body temperature ኣችንን የሚቆጣጠርልን፣ ሌላ instinctual እና limbic function የሚል አለው። እሱ ደግሞ አሁን ከስሜታዊ የሆኑ ነገሮች ጋር የሚያያይዝ ማለት ነው። ከ limbic function የሚለውም limbic system የሚባል አለ። እሱን የምናየው ያላል በትንሹ። ከመቆጣት፣ ማዘን እነዚ አይነት ነገሮች ጋር የሚያያዝ፣ እነዛ ጋር አብሮ coordinate አድርጎ አብሮ የሚሰራ ማለት ነው። እሱ hypothalamus የምንለው ይሄ ነው። እሱ ላይ ከሱ በታች ያሉ structure ኦችን ማየት እንችላለን። እሱ ጋር ከሱ በታች ያለችው ይቺ part ምንድነች? ከ hypothalamus በታች የምናገኛት pituitary gland የምንላት ናት። አተር ቅርጽ የምትመስል የምትባለው ይቺ ናት። Pituitary gland እንላታለን። የሆርሞኖችን የምታመነጭልን ማለት ነው። አንደኛው master gland of የምንላት እሷ ነች። እሷን ደግሞ በላይ ደግሞ hypothalamus እሱንም ሆርሞኖችን እችን ይቆጣጠራል። Master of master gland እንለዋለን ማለት ነው። ከዛ ሌላ የምታዩት structure እዚህ ላይ እነሱን አየን አደለ? Diencephalon የሚባሉትን thalamus፣ hypothalamus ን እና epithalamus ን አየን። ሌላ structure የሚታያችሁ ይችኛዋ fornix ነው የምትባለው። Fornix የምትባለው እንዳልኳችሁ limbic system አለ ብለናል አይደል? ማዘን፣ መቆጣት፣ እንደዛ anger፣ እንደዛ fear አይነቶችን እነሱ አይነቱን የሚሰሩት limbic system የሚባሉ ናቸው። እዛ እነሱን የሚያገናኝ ነው fornix የሚባለው። ይችኛዋ ከላይ ያለችው ቀዩ የምታዩት choroid plexus ነው የምትባለው። Choroid plexus ማለት ይቺ ደግሞ ምንድን መሰላችሁ? በ brain ን ብቻውን የተቀመጠ አይደለም። Skull አለ፣ አጥንት አለ አይደል? ዙሪያውን አጥንት አለው። ከዛ በኋላ brain አለ። ሁለቱ ዝም ብሎ አይደለም የተቀመጡት። በእርግጥም brain ን የሚሸፍኑ meninges የሚባሉ covering ብቻ አሉት፣ ዙሪያውን የሚሸፍን ማለት ነው። እሱን የሚሸፍነውን ኑሮ ከእነሱ ውስጥ ደግሞ ምን አለው? ፈሳሽ አለ ዙሪያውን ማለት ነው። Lubricate የሚያደርግ እንዳይፈጋፈግ፣ brain ከ skull ኡ ጋራም ቢሆን እንዳይፈጋፈግ የሚያደርገው lubricate የሚያደርግ ፈሳሽ አለ ዙሪያውን ማለት ነው። እነሱ ዙሪያውን የሚመነጩበት ቦታ ይቺ ነች። ይቺ አንደኛዋ part ናት። Choroid plexus ነው የሚባሉት። Choroid plexus CSF የሚባለውን ወይም cerebrospinal fluid የምንለውን ማለት ነው። CSF የምንለውን cerebrospinal fluid እንለዋለን። እሱን የሚያመነጭልን አንደኛው part ይሄኛው part ነው። Choroid plexus እንለዋለን። ቦታው ሁለት አሉ። እዚህ መጀመሪያ ላይ በቀኝም በግራም በኩል ሁለት ይኖራሉ። እነሱ lateral ventricle ነው የሚባሉት። Ventricle ነው የሚባሉት እነዚህ cavity ዎች። Ventricle brain ም ላይ አሉ። እነዚህ ventricle ኦች ክፍት ቦታዎች ናቸው፣ ፈሳሽን የሚይዙ ማለት ነው CSF ን። ስለዚህ አንደኛው በቀኝ አንደኛው በግራ እዚህ ላይ የምናገኛቸው lateral ventricle ሁለት ናቸው። እነሱን ደግሞ አንደኛው በቀኝ አንደኛው በግራ ያለው እንደዚህ የሚከፍልልን አንደኛዋን part የሚከፍልልን part አለች። እሷ ማን ትባላለች? Septum pellucidum ትባላለች። እሷ part ማለት ነው። እዚህ ላይ እንደምታዩት septum pellucidum የምንላት part ይቺ ነች። Septum pellucidum እንላታለን። እሱን ventricle ኦችን ወይም የ lateral ventricle የሚባሉትን የራይቱና የሌፍቱን የምትከፍልልን ናት። ከእሱ በታች ደግሞ ይሄኛው ሁለቶች ventricle ማለት ነው። ሶስተኛ third ventricle የሚባል አለ። እዚህ ላይ ነው የሚገኘው። እሱን ይሄኛው third ventricle ላይ ነው የሚገኘው choroid plexus የምንለው ማለት ነው። የሚያመነጭልን አንደኛው lateral ventricle ኦችም ላይ ይኖራል። እዚህ ላይ አሁን cerebral aqueduct ትባላለች እቺ ማለት ነው መንገዷ። ከዛ እዚህ ላይ fourth ventricle ነው። Fourth ventricle ፈሳሹ ወይም cerebrospinal fluid የሚመጣበት ማለት ነው። ከዛ ወደ ታች ሄድና በ spinal cord ወይም central canal በሚባለው ይወርዳል ማለት ነው። ይሄኛው አሁን ያልናቸው cerebrospinal fluid የሚሄድባቸው ventricle ኦችን ያየ ነው። አሁን እዚህ ላይ diencephalon የሚለውን ይሄን አየ ነው። እስኪ ደግሞ አሁን በ coronal view ወይም brain ን በ front እና በ back ማለት ነው መካከል ላይ ከፍለን ደግሞ እስኪ እንመልከታት። እሺ፣ አሁን እዚህ ላይ ደግሞ የምታዩት በ coronal section ማለት ነው። በ coronal section ተከፍለን brain ን እዚህ ላይ እንደምታዩት እንደዛ አድርገን ስናየው ይህን ይመስላል፣ መሀል ለመሀል ማለት ነው። ይህን ስናይ ምን የሚታያችሁ structure ኦች አሉ አደለ? Gyri ዎች ይታያችኋል፣ sulcus ኡ ይታያችኋል። አሁን እዚህ ላይ ለምሳሌ ልንገራችሁ። ይሄኛው በዚህ ያለው በ left እና በ right ያለው አደለ? በ left እና በ right ያለው cerebral hemisphere ነው። በ left እና በ right ያለው cerebral hemisphere ን ሁለት የሚከፍለው ሲከፍል መካከል ላይ እዚህ ክፍት ቦታ አለ ብለናል። ይሄ ክፍት ቦታው ሁለቱን በግራና በቀኝ ለማለት ያለበት longitudinal fissure ነው የምንለው። Longitudinal fissure የምንለው ይሄኛውን ነው።
ሁለቱን የ right እና የ left cerebral hemisphere ን የሚከፍልልን ክፍት ቦታ ማለት ነው። ይሄን እንደምታዩት በ lobe ደረጃ እንዳየነው ይሄኛው እዚህ ላይ ያለውን ይሄን parietal lobe ነው። Parietal lobe ይህ በዚህም ያለው ማለት ነው። ከዛ በኋላ ታች ላይ ደግሞ ምንድን ነበር ያልነው? Temporal lobe ነበር ያልነው አይደል? ይሄን temporal lobe ነው ያልነው። ከዛ በኋላ ግን አንዲት አምስተኛ፣ አራት majorly የምናገኛቸው አራት lobe ኦች ናቸው ብለናል። አምስተኛም ግን lobe አለች። እሷ አያት እዚህ ላይ ይህ ይታያችኋል አይደለ? Temporal lobe ኡን ማለት ነው። Temporal lobe ኡን አጠገብ እዚህ ላይ ምንድነው ያለው ያልነው? Lateral sulcus የሚባል አለ ብለናል። Temporal lobe ን ከ parietal lobe እና ከ frontal lobe የሚለይልን ማለት ነው። እዚችን አሁን ምንድናት ያልነው? Insular cortex ነው የምትባለው ብለናል። ይችኛዋ በውስጥ በኩል ነው ያለችው አይደለ የምትገኘው። ይሄኛው temporal lobe ነው። ይሄኛው parietal lobe ነው። Temporal lobe እና parietal lobe እንደዚህ ብንከፍተው፣ እንደዚህ በእጃችን ማለት ነው። ይሄንን ብንስበውና ቢከፈት ፊት ለፊት የምናገኛት ማለት ነው። ይቺ ጥቅሟ taste ወይም taste ሌላ ስሙ በሌላ gustation ከተባለ taste ማለት ነው። ስለዚህ gustational function ያላት ማለት ነው። Insular cortex የምንለው በእንትኑ ላይ ላሳያችሁ። በዚህ ላይ brain ላይ እዚህ ላይ እንዳየነው ይህ temporal lobe ነው ብለናል አይደል? ይህ temporal lobe ማለት ነው። ስለዚህ ይህን temporal lobe ን ይሄኛውን አሁን ይሄንን ይችኛዋን የምናያት coronal section ኗን በዚህ ላይ ነው። ስለዚህ እንደዚህ ስትቆረጥ እዚህ ላይ ያለውን ማየት ትችላላችሁ። ስትቆረጥ አሁን እዚህ ላይ ማለት ነው። ይኸው እዚህ ላይ temporal lobe ኡ በዚህ ይሆናል። መካከል ላይ ደግሞ የምናገኛት ይችን insular cortex የምትለውን ይሆናል ማለት ነው። እዚህ ላይ እንደምታዩት ጠቆር ያለ part አለ አደለ? ዙሪያውን ማለት ነው። ይሄኛው cortex የሚለውን part የሚሸፍንልን ነው። እነዚህን የምታዩቸው ከ1 እስከ 5 ሚሊሜትር ያክል ማለት ነው ያክል ርዝመት ርቀት ያላቸው እነዚህ cortex የሚለውን part ምንድናቸው? Gray matter ነው የሚባሉት፣ ጠቆር ያሉት ማለት ነው። Gray matter፣ ይሄኛው ደግሞ white matter እንለዋለን አብዛኛውን ማለት ነው። Gray matter የምንለው part በጣም ምን መሰላችሁ? የአንድ የኒውሮን ይባላል፣ የ CNS የ nervous system ማለት ነው። ትንሿ unit neuron ነው የምትባለው፣ nerve cell ማለት ነው። ስለዚህ እነሱ nerve cell ኦች የተለያየ structure አላቸው። ለምሳሌ እዚህ ላይ የተመልከቱና ይችኛዋ አንድ nerve cell ናት እንበል። እዚህ ላይ ምን አላት? Body የሚባል አላት። እዚህ ላይ ደግሞ body dendrite ይኖራታል። እዚህ ላይ ደግሞ axon ማለት መረጃው መልእክቱ በዚህ ነው የሚተላለፈው ማለት ነው። ይችኛዋ part ምንድናት? Body የምትባለው part ዋና መልእክቱ ወይም ኒኩለስ ያለበት ነው አይደለ? ስለዚህ collection of cell bodies in the CNS ላይ ወይ brain ላይ ከሆነ collection of በአንድ ላይ ሌሎችም እዚህ ላይ እነዚህ ማለት ነው በአንድ ላይ የተሰበሰቡት እነዚህ cell body ዎች በአንድ ላይ ከሆኑ gray matter የሚለውን ይሰራሉ ነው። ስለዚህ እነሱ ኒኩለስ ያለበት ነው ዋና የሚታሰብበት የሚሰራው እዚህ ላይ ነው ማለት ነው። Cortex የምንለው ይሄኛው part ነው፣ gray matter ላይ ያለውን። እዚህኛው ደግሞ ነጩ ይሄ part ምንድን ነው? White matter የምንለው part ደግሞ ምንድን ነው? መልእክት የሚተላለፍበት አለ አይደለ? መንገዶቹ ማለት ነው። ፋይበሮቹ መንገዶቹ እነሱ አሁን ይሄ axon ነው የምንለው። Axon ላይ ዙሪያው ላይ በ fat የተሸፈኑ ናቸው። እነዚህ myelin sheath የሚባሉ የተሸፈኑ ናቸው። እነሱ በ fat ያሉት እነዚህ ረዥሞቹ ሊረዝሙ ይችላሉ አይደል? ስለዚህ እነዚህ በአንድ ላይ እንትን ሲሆን white matter የሚለውን ይሰጡናል ማለት ነው። ስለዚህ እነዚህ gray matter ኦች ዙሪያውን ያሉት ሲሆኑ white matter ደግሞ መካከለኛው የ brain cerebrum ኡን እንደምታዩት መካከለኛው part white matter ነው ማለት ነው። መካከሉ ላይ ደግሞ እንደዚሁ አሁን ሁለት ከ white matter ላይ ልንገራችሁ፣ አንድ right ና left ኡን cerebral hemisphere ሁለቱን የሚያገናኙት ያልነው ማን ነው? Corpus callosum የሚባለውን ነው አይደለ? Corpus callosum የሚባለው የ right ና left ን ያገናኛል ብለን ያልነው ነበረ። አይተነዋል በ medial በውስጥ በኩል ማለት ነው። Sagittal ተከፍሎ ውስጥ ላይ ያየነው። አሁን በዚህ ላይ ደግሞ ስናየው በ coronal ይሄ አያይዞት እንደምታዩት ማለት ነው የ right እና የ left ኦቹን cerebral hemisphere ኦቹን አያይዟቸዋል። እና እነዚህ fiber ኦች በ axon ነው ብለናል አይደለ? መልእክት የሚተላለፉባቸው። ስለዚህ እነዚህ ፋይበሮች ምን ይባላሉ? ከአንደኛው hemisphere ወደ ሌላኛው oppositely መልእክቶችን የሚያስተላልፉት እነዚህ commissural fiber ይባላሉ። Commissural fiber ይባላሉ። ሌላ ፋይበር ደግሞ ልንገራችሁ፣ ሶስት ፋይበሮችን ከቀኝ ወደ ለምሳሌ ከ frontal lobe ን ታውቃላችሁ፣ occipital lobe ን ታውቃላችሁ። Frontal ማለት ከፊት ያለው፣ occipital ማለት ከኋላ ያለው አይደል?
ከፊትና ወደ ኋላ ደግሞ በአንድ በተመሳሳይ hemisphere በዚህ ሁነው ከፊትና ወደ ኋላ እንደዚህ ከፊትና ወደ ኋላ መልእክት የሚተላለፍባቸው ፋይበሮች ደግሞ ምን ይባላሉ? Association fiber ይባላሉ። ሌላ ደግሞ ከታች ወደ ላይ፣ ከታች መጥቶ ወደ ላይ የሚሄዱ ፋይበሮች ደግሞ ምን ይባላሉ? Projection fiber ማለት ነው። ሶስት ፋይበሮችን በዛው ነገርኳችሁ። ምን አለ? Commissural fiber የሚባል አለ። ከቀኝ ወደ ግራ opposite side ማለት ነው መልእክቶችን የሚያስተላልፍ። ከፊት ወደ ኋላ ደግሞ association fiber፣ ከ front ወደ back ማለት ነው። Association fiber በተመሳሳይ hemisphere ኦች። ሌላ ደግሞ ከታች ወደ ላይ ደግሞ የሚሄድ ከሆነ projection fiber እንላቸዋለን። መልእክቶች ወደ ላይ ወደ cortex ኡ ማለት ነው የሚያመጡ እንትኖች projection fiber እንላቸዋለን። እሺ፣ አሁን እዚህ ላይ ሌላ የምታዩቸው structure ኦች አሉ። White matter ውስጥ gray matter ይታዩችኋል አይደል? እነሱ gray matter ኦች collection of cell bodies in the CNS የምንላቸው ናቸው ብለናል። እነዚህ ግን structure ኦች special structure የሆኑት basal ganglia ይባላሉ። Gray matters white matter ውስጥ gray matter የምታገኟቸው እነዚህ basal ganglia ይባላሉ። በዚህም በዚህም በኩል በሁለቱም ያሉት ማለት ነው። እነዚህ basal ganglia ስራቸው እንቅስቃሴ ላይ ያለንን movement ማለት ነው፣ አካሄዳችን ላይ ወይም እንቅስቃሴያችን ላይ የተቆጠበና የተገደበ እንዲሆን እንቅስቃሴያችንን የሚያግዙ፣ movement ላይ የሚያግዙ movement እንዲኖር ያደርጋል። Voluntary control of movement አሁን ብለናል አይደለ? Frontal lobe voluntary የሆነ control of ያለው movement ነው እንድናደርግ የሚያስችለን። አሁን እነዚህም basal ganglia የምንላቸውም ያንን part እንትን የሚያስተካክሉ፣ የሚቆጣጠሩ ናቸው እነዚህ ማለት ነው። መካከል የምናገኛቸው basal ganglia ናቸው። ይችኛዋም የ basal ganglia አካል ናት ማለት ነው። እዚህ ላይ ሌላ ክፍት ቦታዎች ታያላችሁ። ቅድም ventricle ወይም CSF የ brain ን ዙሪያውን ፈሳሽ አለ ብለናል። እነዛ የሚመረቱበትና መካከል ላይ ደግሞ ክፍት ቦታዎች አሉ፣ CSF የሚቀመጥበት ብለናል። Cerebrospinal fluid። አሁን እነዚህ lateral ventricle የምንላቸው ናቸው ሲታዩ። ይችኛዋ ደግሞ third ventricle የምንላት ናት። ይሄኛው ደግሞ ይችኛዋ part cerebral aqueduct የምትባለው ናት። ይችኛዋ part መካከል ያለችው ማለት ነው። Cerebral aqueduct ወደ fourth ventricle የምትወርደው ማለት ነው። ይቺ ደግሞ የምናያት ይችኛዋ pons ናት። ይችኛዋ ደግሞ medulla oblongata የምትባለው ማለት ናት። እሺ፣ አሁን እዚህ ላይ ደግሞ የምታዩት አሁን የምናየው ስለ brain stem ኦች ይሆናል። Brain stem ሶስት structure ኦችን ይይዝልናል። የመጀመሪያው midbrain ትባላለች፣ ይች ነች። ሁለተኛዋ ደግሞ pons ይባላል። ሶስተኛው ደግሞ medulla oblongata ማለት ነው። እነዚህ ሶስቶቹ structure ኦች brain stem የሚለውን ይሰሩልናል። እነዚህ brain stem ን ከሰሩን በኋላ ከዚህ በታች የሚወርደው spinal cord ነው ማለት ነው፣ ወይም ህብለ ሰረሰር የምንለው የ brain part እዚህ ድረስ ያለው ነው። ስለዚህ አሁን ምን ምን ይሰራሉ የሚለውን ነገር ደግሞ እናያለን አይደል? የመጀመሪያው midbrain፣ ቀጥሎ pons፣ ከዛ medulla oblongata ማለት ነው። ስለዚህ ይሄኛ የመጀመሪያው midbrain እንለዋለን። ይህ midbrain ላይ ከጀርባው እንደምታዩቸው ሁለት እዚህ ላይ አበጥ ያሉ ነገር ይታዩቸዋል፣ ግን አራት ናቸው ከጀርባ posterior። አሁን ይሄኛው በ medial ነው፣ sagittal ከፍለን ነው መሀል ላይ እያየን ያለ ነው ማለት ነው። በጀርባ በኩል posteriorly ብታዩት ደግሞ posteriorly አራት ናቸው፣ አራት ናቸው። እነሱ corpora quadrigemina ነው የሚባሉት። Corpora quadrigemina የምንላቸው አራቶቹ ማለት ነው። እንደ ኮረብታ አይነት ወጣ ወጣ ያሉ ናቸው። እነሱ ከላይ ሁለቶቹ superior colliculi ይባላሉ። ከታች ያሉት ሁለቶቹ ደግሞ inferior colliculi ይባላሉ ማለት ነው። የመጀመሪያዎቹ superior colliculi የምንላቸው ስራቸው ማለት ነው functionally visual reflex ነው የሚያደርጉልን። Visual reflex ስንል አሁን ለምሳሌ የሆነ ነገር እያያችሁ አብራችሁ የምትከተሉ ከሆነ ያ visual reflex ነው። ለምሳሌ አሁን እዚህ ላይ የሆነች ነገር ዱብ ቢል፣ እዚህ ላይ ቢወድቅ ወደዛ አይናችሁ ወደዛ እንዲሄድ የሚያደርገው፣ visual reflex እንዲያደርግ የሚያደርገው superior colliculi ነው። አሁን ይህን ሳረግ ለራሱ እጄን ተከትላችሁ ይህንን እያያችሁ ማለት ነው፣ የስኬርቶን ተከትላችሁ ዝክ ስታዩ ይህንን ሊያደርግ የሚችል superior colliculi ነው ማለት ነው። Visual reflex ን ደግሞ inferior colliculi የምንለው ደግሞ አለ። Inferior colliculi ደግሞ የምንለው ከታች ያለው ማለት ነው። ሁለቶቹ ሁለት ከታች ያሉት inferior colliculi እንላቸዋለን። Auditory reflex ናቸው። Auditory reflex ማለት ደግሞ በመስማት hearing ነው። አሁን ለምሳሌ ይህን ቪዲዮ እያያችሁ ነው። ከጀርባችሁ የሆነ ሰው ጠራችሁ እንበል ወይ የሆነ ድምፅ ሰማችሁ፣ ያንን ድምፅ ተከትላችሁ የምትዞሩ ከሆነ በድምፁ በጠራችሁ በኩል ማለት ነው፣ ያ inferior colliculi ወይም auditory reflex ን አረጋችሁ ማለት ነው አይደል? Auditory reflex ን ያንን የሚሰራ inferior colliculi የሚባሉት ናቸው። እነሱ አሁን midbrain ጀርባ የሚገኙት ማለት ነው። Midbrain ላይ እንግዲህ ይህን ያህል እንደዛ አይነት structure አለ። በእርግጥ ውስጣቸው ላይ የየራሳቸው ማለት ነው nuclei ዮች አሏቸው።
ወይም gray matter ኦች ማለት ነው። እነሱን በአይናችን ጋራ ያሉትን አብረው የሚሰሩ ናቸው። ከአይናችን ጋር አብረው የሚሰሩ muscle ኦቹን እንቅስቃሴያቸው ጋራ የአይናችንን እንዲህ መዞር እንቅስቃሴ ጋራም ተግባር ይኖራቸዋል ማለት ነው። እዚህ ላይ midbrain ካየን እዚህ ላይ pons የምንለው ደግሞ pons እንደ bridge ነው የሚጠቅም። ስሙም ያው pons የምንለው ግን እሱ ላይ ምን አለው መሰላችሁ? የ respiratory system ጋር የተገናኘ ስራ ይሰራል። Respiratory rate እና rhythm ኡ ላይ ማለት ነው። ከታችኛው ከ medulla oblongata የምንለው ይሄኛው ነው። እሱ አሁን heart rate ን የ respiratory rate ንም ዋና ምንድን መሰላችሁ respiratory center የሚባለው part እነ blood vessel ወይም ደም ስሮች መቆጣጠር፣ constrict እንዲኮማተሩ፣ እንዲሰፉ እና እንዲለጠጡ እንደዛ የሚያደርግ ዋና center ነው። እነሱ ከሱ ጋር አብሮ በመሆን respiratory center በመሆን ደግሞ ከ pons ጋር አብሮ ይሰራል። ስለዚህ medulla oblongata የምንለውም የ respiratory center እና የ respiratory center ወይም heart rate ንም እነሱን የሚቆጣጠር ነው ማለት ነው። እዚህ ላይ በጣም ዋና structure ነው ማለት እንችላለን። Brain stem የምንለው part ላይ ያለው medulla oblongata ማለት ነው። እዚህ ላይ ደግሞ አንድ የቀረ part ልነግራችሁ የምፈልገው እዚች ላይ midbrain ማነው brain stem ላይ ማለት ነው። ከላይ ጀምሮ እስከ ታች ድረስ ይችኛዋ ጠቆር ያለች የምትመስለው part ከዚህ ጀምሮ ማለት ነው እስከ pons ን አልፎ እስከ medulla oblongata ድረስ የሚደርሰው ማለት ነው። ይሄኛው part reticular formation ነው የሚባለው። Reticular formation ማለት ነው። Reticular formation የምንለው እኛ አሁን ለምሳሌ ልቆነጥጣችሁ ይችላለሁ ይሰማችኋል፣ ታውቃላችሁ አይደል? Reticular formation የምንለው ግን awakening of እንትኑን cerebrum ን awake የሚያደርግ፣ alert የሚያደርግ፣ የሚያነቃ part እሱ ነው። እንቅልፋችሁን ከተኛችሁ እሱ shut down ሆኗል ማለት ነው። ብትቆነጠጡ ምን ብትሉ ላይሰማችሁ ይችላል። ይሄ እስካልነቃ ድረስ፣ ይሄ እስካልሰራ ድረስ ሌላው cerebrum part ኣችሁ መረጃው አይደርሰውም ማለት ነው። ይህንኛው አንደኛው structure እዚህ ላይ ልነግራችሁ የምችለው ማነው reticular formation የሚለው ነው ማለት ነው። ከኋላ ላይ ደግሞ እንደዚህ የምናያት part አለች አይደል? ይቺ cerebellum የምንላት ማለት ነው። Cerebellum የምንላት part ይቺ ነች። ከኋላ cerebellum ማለት little brain ማለት ነው። Little brain ይችኛዋ cerebellum ነች። ምንድነው መካከሉ ላይ እንደሚታያችሁ ይሄኛው ነጭ part ማለት ነው። White matter arbor vitae ይባላል። እሱ ማለት tree of life እንደማለት ነው። ነጯ part ይሄኛው ዙሪያው gray matter ነው። Gray matter የሚታያችሁ ማለት ነው። Gray matter ነው ዙሪያው። እሺ፣ አሁን እዚህ ላይ እንደምናየው ይሄንን cerebellum ን ማለት ነው በ superior view ከላይ ሆነን ስናያት ነው ይቺ ናት የምትመስለው። መካከል ላይ ግን የሚከፍላት part አለ። ይሄ ምን ይባላል? Vermis ነው የሚባለው። ይሄኛው ከላይ በኩል ስለሆነ የምናየው superior vermis ነው የሚለው። ይሄኛው vermis ትባላለች። እዚህ ላይ ያለው ደግሞ ይሄኛው part ሁለቱም ማለት ነው በ right እና በ left ያለችው cerebellum ናት፣ little brain ናት። እዚህ ላይ እነዚህ
Folia ነው የሚባሉት።
እነዚህ ማለት ነው ጥፋት የሚመስሉት ነገሮች ትናንሾቹ። እሺ፣ አሁን ይችኛዋን የምታዩት inferior view ላይ ነው የምናገኛት። Inferior view ላይ ስናይ ይችኛዋ መካከል ላይ ያለው vermis የሚለውን ያየነው ነው አይደለ? Vermis ነው። በዚህኛው በኩል እነዚህም ሁለቱ የ cerebellum የምንለው በ inferior ስናየው ነው በኩል ማለት ነው እንጂ የራሳቸው lobe ኦች አሉት። የ anterior lobe አለው፣ ከዚህ posterior lobe ይኖረዋል። መካከል ላይም እንደዚህ እንደምታዩት ይኖሩታል። የሆነ ቶንሲል የሚባል part ይኖረዋል። ይሄኛው በ inferior በኩል ስናየው ነው። ዋና ስራው ምንድን ነው ካልን tone፣ posture እና coordination of movement ን ያደርግልናል። Posture ኣችንን እንድንጠብቅ፣ movement tone ኣችንን እና ዋና ደግሞ coordination of movement ኣችንን coordinate እንድናደርግ ማለት ነው። እኛ አሁን ሳናውቀው እግራችንን አስተካክለን ነው የተቀመጥነው። እጃችንን አሁን ስናንቀሳቀስ overshoot ወይም አርቀን በጣም ወይ አናስፈነጥረውም እንደዛ የማናደርገው ይሄኛው coordination of movement ኣችን የሚቆጣጠረው cerebellum የምንለው part ነው ማለት ነው። ይሄኛው cerebellum የሚለውን ያሳይልናል። ስለዚህ አጠቃላይ እንዳያችሁት ይሄ በአጠቃላይ የ brain part ን ማለት ነው። Brain part ይህን ይመስላሉ። እዚህ ላይ ያሉትን እነሱን ማያቸው። እስካሁን ድረስ ያየነው ስለ human brain ስናይ ቆይተናል። Human brain ላይ ምን ምን ይይዛሉ የሚሉትን cerebrum፣ cerebellum፣ diencephalon ና brain stem ን አይተናል። Cerebellum ን ደግሞ እዚህ ላይ ይህንን frontal lobe፣ እዚህ ላይ ደግሞ parietal lobe፣ occipital lobe ከመጨረሻ እና እዚህ ላይ ደግሞ temporal lobe ማለት ነው ብለን
ከፋፍለን አይተናቸዋል። እነዚህን አይተናቸዋል። ሌላ cerebellum ን ደግሞ ይችናት cerebellum ንም አይተናል። Brain stem የምንለውን ደግሞ brain stem እነዚህን ሶስቶቹን part ኦች ማለት ነው። Midbrain፣ pons እና medulla oblongata የሚለውን እነሱን አይተናል። በተጨማሪ እነዚህ diencephalon የምንላቸው ደግሞ thalamus፣ hypothalamus እና epithalamus የሚሉትን አድርገን ማለት ነው በአንድ ላይ አይተናል። እነሱን አይተናል። Developmentally ደግሞ እንዴት develop ሲሆን ከ embryo ማለት ነው፣ ከጽንስ ላይ እንዴት develop ሆኖ ወደዚህ ተቀየሩ የሚሉትን በሌላኛው ቪዲዮ መመልከት ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሌሎች ቪዲዮዎች ደግሞ እንደዚሁ እንዲደርሷችሁ subscribe፣ share ና like እያደረጋችሁ አብራችሁን ቆዩ። በቀጣይ የሌሎች ቪዲዮዎችን ደግሞ እያንዳንዳቸውን የምናይ ይሆናል ማለት ነው።